በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በመደመር እሳቤ ላይ የተጻፈውና መደመር የሚል ስያሜን የያዘው መጽሐፍ የፊታችን ቅዳሜ ጥቅምት 8 ቀን 2012 ዓ.ም እንደሚመረቅ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገልጸዋል። አቶ ንጉሱ በሰጡት መግለጫ እንዳስታወቁት የመደመር እሳቤን በተመለከተ የተጻፈው መጽሐፍ በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ቋንቋዎች እየተጻፈ ነው። የመጽሐፉ ምረቃም በተለያዩ የአገሪቱ ክፍሎች በሚገኙ አዲስ አበባን ጨምሮ በ20 ከተሞች በአንድ ቀን የሚከናወንም ይሆናል።
በርካታ የሀገራችን ከተሞች ከተመረቀ በኋላ በውጭ ሀገራትም በተወሰኑ ከተሞች ይመረቃል። ይህንን መጽሐፍ ለማስመረቅ በቂ ዝግጅት ተደርጓል። መጽሐፉ በልዩ ልዩ ቋንቋዎች እንግሊዘኛ ቋንቋን ጨምሮ መደመር በሚል ስያሜ በሁሉም ቋንቋዎች ተዘጋጅቷል።
በዋናነትም በአዲስ አበባ፣ አዳማ፣ ጅማ፣ ባህር ዳር፣ ሐዋሳ፣ ድሬዳዋ፣ ጋምቤላ፣ አሶሳ፣ ጅግጅጋ፣ ሰመራና ሐረር ከተሞች ይመረቃል። በውጭ ሀገርም በዋሽንግተን ዲሲ፣ ሎስ አንጀለስ፣ ሚኒሶታና ናይሮቢ የምረቃ ስነ ስርዓቱ የሚከናወን መሆኑም ተገልጿል። በሀገር ውስጥ በሚኖረው የምረቃ ስነ ስርዓት ላይ የየከተሞቹ ነዋሪዎች፣ ባለስልጣናት፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች ይገኛሉ ተብሎም ይጠበቃል። መሰናዶውም የአካባቢውን ባህላዊ ይዘት በያዘ መልኩ እንደሚከናወን ነው አቶ ንጉሱ የገለጹት።
መጽሐፉ አዲስ እንደመሆኑ መጠን የመጽሐፉ እሳቤ ይዘቶች የሀገራችንን ቁልፍ ችግሮች እሳቤው እንዴት እንደሚፈታ እና ወደ ህብረተሰቡ እንዴትም እንደሚደርስ ጭምር ዝርዝር መረጃ በምረቃ ስነ ስርዓቱ ላይ ይፈጸማል፣ ይሰጣል። በአዲስ አበባ ቁጥሩ ከፍ ያለ ህዝብ በተገኘበት ምርቃቱ ይፈጸማል ማለት ነው።
እንደ አቶ ንጉሱ ማብራሪያ መጽሐፉ ከ1 ሚሊዮን በላይ ቅጂዎች የተዘጋጀ ሲሆን ህትመቱ በሀገር ውስጥና በአሜሪካን ደረጃውን በጠበቀ መልኩ ታትሟል። የመጽሐፉ የእንግሊዝኛው ቅጂ ከ3 ወራት በኋላ እንደሚደርስም አስታውቀዋል።
መጽሐፉ በሚመረቅበት ጊዜ በሁሉም ሰው እጅ ከደረሰ በኋላ የመጽሐፉን ይዘቶች በመተንተንም በማብራራትም ለህብረተሰቡ ግልጽ እንዲሆን ይደረጋል። ይሄን መሰረት አድርጎም የተለያየ ሀሳብ ያላቸው ተንታኞች በየርዕሱ እንዲተነትኑና የሀሳብ መለዋወጫ መድረኮችም ተዘጋጅተው ህብረተሰቡ በተለያየ አግባብ ያሉትን ሀሳቦች በማንሳት ሀሳቡን እንዲያዳብር፣ እንዲተች፣ እንዲጨምር፣ እንዲቀንስ ክፍት ይሆናል ማለት ነው።
መጽሐፉ በአሁኑ ወቅት በሁሉም የአገሪቱ ክልሎች እየተሰራጨ ሲሆን በቀጣይም በተለያዩ የዓለም ሀገራት ለሽያጭ እንደሚቀርብ ተጠቁሟል። ከመጽሐፉ ምረቃ በኋላ በተለያዩ ባለሙያዎችና ምሁራን ማብራሪያ ይሰጣልም ተብሏል። የአንዱ መጽሐፍ ዋጋ 300 ብር ሲሆን ከመጽሐፉ ሽያጭ የሚገኘው ገቢ በአገሪቱ ትምህርት ቤቶችን ለማስገንባት እንደሚውል በተሰጠው መግለጫ ላይ ተጠቅሷል።